ስብሐት አሐዱ ወህላው ቃለ ሕያው ወቃለ ማሕየዊ ቃለ እግዚአብሔር ተንሥአ ሥጋሁኒ ማሰነ።
ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? ሰራዩ ዲያቆን ቅድም ከሐዋርያው ከቅዱስ ጳውሎስ የመጀመሪያዊቱ መልእክት ለቆሮንቶስ ምዕመናን የተላከውን ምዕራፍ 15 ውስጥ ሲያነብልን ሐዋርያው ቅዱስ ጳውሎስ መድኃኒታችን ኢየሱስ ክርስቶስ ለሚጠብቀን ትንሣኤ በኩር ሆኖ እንደተነሳ ከነገረን በኋላ እንዲሁም የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የእምነታችን መሰረት መሆኑን ገልጾ ስለ ትንሣኤ የተለያዩ ምሳሌያትን ካቀረበ በኋላ የጥንቷ ቤተ ክርስቲያን ትዘምረው የነበረውን ዝማሬ በዚህ መልእክቱ አካቶታል። የጥንቷ ቤተ ክርስቲያን ትዘምረው የነበረው ዝማሬ በመድኃኒታችን በኢየሱስ ክርስቶስ ትንሣኤ የተገኘውን ድል ያመለክታል። ሞት ሆይ መውጊያ የታለ? ሞት ሆይ በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ድል ተደርገሃል። ሞት ይይዘው ዘንድ አይችልም ተብሎ እንደተጻፈ በራሱ ኃይል አንተን ሞትን ድል ያደረገህ መድኃኒታችን ኢየሱስ ክርስቶስ ነውና ሞት ሆይ ድል ተደርገሃል። በቀዳማዊው አዳም ምክንያት የሰው ልጆች ሁሉ ሙታን ሁነው ሥጋቸው በመቃብር መበስበስን ሙስናን ሲያገኝ ነፍሶቻቸው ደግሞ የሰው ልጆች ነፍሳት ወደ ሲኦል ወደ ጨለማው ዓለም ትሄድ ነበር። ሞት በሰው ልጆች ላይ ስልጣን ነበረው። በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ግን ድል ተደርጓልና የጥንቷ ቤተ ክርስቲያን ሞት ሆይ መውጊያ የት አለ እያለች ትዘምር ነበር። ይኸው ሐዋርያ በዚሁ መልእክት እንደጻፈልን ሞት መውጊያ አለው። መውጊያው ደግሞ ኃጢአት ነው። ክርስቲያኖች በመድኃኒታችን በኢየሱስ ክርስቶስ ሌላው ያገኘነው ድል በሞት ላይ ብቻ ሳይሆን በኃጢአትም ላይ ነው። ሞት መውጊያውን ኃጢአትን ተነጥቋል። ኃጢአት በእኛ ላይ ካሁን በኋላ አይሰለጥንም። መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ ሕያዋን ስላደረገን ሕያውነትን ስለሰጠን ዳግም ሙታን የሚያደርገንን ኃጢአት አናደርግም። በክርስቶስ ላሉት ካሁን በኋላ ኩነኔ የለባቸውም ተብሎ በሐዋርያው በቅዱስ ጳውሎስ መልእክት ለሮሜ ምዕመናን በጻፈው የተገለጸው በክርስቶስ የሆኑት ዳግም ኃጢአት ስለማይገዛቸው ቢሞቱ እንኳን ሕያዋን ስለሆኑ ነው። ከማይጠፋ ዘር የተወለዱ ስለሆኑ ከእግዚአብሔር የተወለደ ደግሞ ኃጢአትን አያደርግም ተብሎ ስለተጻፈ በኃጢአትም ላይ ድል ተሰጥቷቸዋል። ስለዚህ ክርስቲያኖች የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የእምነታችን የክርስትናችን መሰረት ነው፣ ድላችንም ነው። አሁን ከሞት የተነሱ አንዳንድ ሰዎች ነበሩ እነ አልዓዛር። ነገር ግን የተነሱት በራሳቸው ስልጣን አይደለም፣ አስነሽ አስፈልጓቸዋል። አልዓዛርን መድኃኒታችን ኢየሱስ ክርስቶስ ከሞት እንዳስነሳው እናውቃለን። ከሞት የተነሳው አልዓዛር እንደገና ተመልሶ ሞቷል። ትንሣኤ ሙታንን ይጠብቃል። መድኃኒታችን ኢየሱስ ክርስቶስ ግን ክብር ይግባውና በራሱ ኃይል ነው ሞትን ድል አድርጎ የተነሳው። እኛ ለሚጠብቀን ትንሣኤ በኩር ሆኖ ስለተነሳ በእሱ ትንሣኤ እኛም በሞት ላይ ድልን ተጎናጽፈናል። አሁን የምንሞተው ሞት ወደ ዘላለማዊ ሕይወት የመሸጋገሪያ ድልድይ ነው። አምላካችንን የምናይበት መንገድ ነው። ሐዋርያው ቅዱስ ጳውሎስ ልሄድ በሞት በኩል ላልፍ ማለቱ ነው፣ ከክርስቶስም ጋር ልኖር እናፍቃለሁ ይላል። ክርስቲያኖች ሞት አያስፈራቸው፣ ኃጢአት ግን ያስፈራቸዋል፣ ሞትን ስለሚያመጣ። ስለሆነ ሞት በእኛ ላይ ስልጣን የለም። ድል ተነስተሃል በክርስቶስ ትንሣኤ። እንዲሁም ደግሞ አባቶቻችን በግብሩ ሞት የሚሉት ዲያብሎስም ድል ተነስቷል። አሁን የዚህ ዓለም ገዢ ይጣላል ብሎ መድኃኒታችን በወንጌል እንደነገረን ዲያብሎስ ለጊዜው የዚህ ዓለም ገዢ ይባላል። መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በመገለጡ በማዳን ስራው የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጸ ተብሎ በዮሐንስ መልእክት እንደተጻፈ ከተጸነሰበት ጊዜ ጀምሮ እስከ ትንሣኤው ያውም እስካረገበት ድረስ በሁሉ እየካሰልን የማዳኑን ስራ ስለፈጸመ ዲያብሎስም ድል ተደርጓል። ሞት የተባለው ዲያብሎስ የጥንቷ ቤተ ክርስቲያን ትጠቀምበት ከነበረው ከመጽሐፈ ኪዳን በተወሰደው በትምህርተ ኅቡዓት መጽሐፍ ኦርቶዶክሳውያን አባቶቻችን በትርጓሜ እንደሚያስተምሩ ሞት ዲያብሎስ ይጮህ ነበር ድል ስለተደረገ። መኑ ውእቱ ዘምድረ ለብሰ ዘምስለ እሳት ይትባአስ እያለ ምድራዊ የሆነውን የአዳምን ሥጋ የለበሰ እሳት ከሆንኩ ከኔ ጋር ግን የሚጣላ ይህ ማን ነው? መኑ ውእቱ ዝንቱ እኔን በሰዎች ላይ እንደሰለጥን ያላደረገኝ ስልጣኔን የቀማኝ ይህ ማን ነው? ዲያብሎስ መልስ ተሰጥቶታል። ዲያብሎስ ሆይ ድል ያደረገህማ መድኃኒታችን ኢየሱስ ክርስቶስ ነው። በእርሱ በግራ በኩል የነበረው በሞት እና በጥላ መካከል የነበረው ሕዝብ ወደ ቀኝ እንዲሁም ወደ ቀኝ ወደ ሕይወት የተመለሰበት መድኃኒታችን ኢየሱስ ክርስቶስ ነው። መኑ ውእቱ ዝንቱ ሥጋ ለቢሶ ዘሞአኒ እያለ ሞት ዲያብሎስ ይጮህ ነበር። ሥጋን ለብሶ ድል ያደረገኝ ይህ ማን ነው? ሥጋን ቢለብስ ሩቅ ብእሲ ፍጡር መስሎኝ ነበር። ነገር ግን መለኮታዊ ኃይል ያለው ይህ ማን ነው? በመለኮታዊ ኃይሉ ሥጋን ለብሶ ተገልጾ ድል ያደረገኝ ይህ ማን ነው? ጠላት ዲያብሎስ ሆይ ሞት የተባልክ ፍጥረቱን ሁሉ ታስጨንቅ የነበርክ ጠላት ዲያብሎስ ሆይ ድል ያደረገ መድኃኒታችን ኢየሱስ ክርስቶስ ነው። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ሲኦል በመጽሐፍ ቅዱስ ቋንቋ አንድም መቃብር ነው፣ አንድም ደግሞ ወህኒ ወይንም እስር ቤት ነው። ነፍሳት ከእግዚአብሔር ጋር ኅብረት ከሌላቸው የሚታሰሩበት ቦታ ሲኦል ይባላል። ሁለተኛው ዲያቆን ቅድም ሲያነብ ከቅዱስ ጴጥሮስ መልእክት ሰምታችሁ ከሆነ መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ በወህኒ ለነበሩ ነፍሳት ነፃነትን ሰበከላቸው ይላል። አዎን ሥጋችን በሲኦል መቃብር እንደበሰበሰ አይቀርም። መድኃኒታችን ክርስቶስ ለትንሣኤያችን በኩር ሆኖ ተነስቷልና እሱ የተነሳበትን ሥጋ በሚመስል ትንሣኤ እኛም እንነሳለን። ክብርና ምስጋና ለአምላካችን ይሁን። በሲኦል ለነበሩ ነፍሳት ነፃነት ተሰብኮላቸው በክብር ወደ ገነት ገብተዋል። ሖርከ ውስተ ሲኦል ወአዕረግከ ፄዋ፣ ወደ ሲኦል ሄድክ ምርኮንም ማረክ እያልን በቅዳሴያችን እንደምንዘምረው ክርስቲያኖች የጥንቷ ቤተ ክርስቲያንን የድል ዝማሬ ኦርቶዶክሳዊቷ ቤተ ክርስቲያናችን ጥንታዊ ስርዓት አላትና ከዛሬ ጀምሮ ለ50 ቀናት ትዘምረዋለች። በእኛ ቤተ ክርስቲያን ብቻ ሳይሆን በኦርቶዶክሳውያን አብያተ ክርስቲያን ሁሉ የሚዘመር የትንሣኤ የድል ዝማሬ አለ። ከጥቂት ደቂቃዎች በኋላ በፊት በዜማ የሰማችሁት ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። መድኃኒታችን ክርስቶስ ከሞት ተነሳ፣ በሞቱ ሞትን ረገጠው። ሞተ ወኬዶ ለሞት። ኬደ የሚለው የግዕዝ ቃል መጫማትን፣ መርገጥን፣ ድል ማድረግን ያመለክታል። አምላካችን በዕለተ ዓርብ እንደደከመ ሆኖ በብዙ ድካም የተሰቀለው አይሁድ ያሰቡት የተፈጸመላቸው መስሏቸው በዕለተ ዓርብ ቢሰቀልም በመስቀሉ ራሱ ድል አድራጊ ነበር። ሞት ዲያብሎስ ድል ተደርጓል። በትንሣኤው ደግሞ በሞቱ ሞትን ስለረገጠው ድል ስላደረገው ይህ ድል ለእኛ ተሰጥቶናል። ስለዚህ ክርስቲያኖች የመድኃኒታችን ትንሣኤ የእምነታችን መሰረት ነው። እንደው የዛሬ 2000 ዓመት አምላካችን ከሞት ተነስቷል እያልን በታሪክ ክስተትነቱ እንደው እንደ ታሪካዊ በዓል ሳይሆን የኔ በዓል ብለን የእምነቴ መሰረት ብለን ሐዋርያው እንደሚናገረው ክርስቶስ ካልተነሳማ በኤፌሶን በከንቱ ከአናብስት ጋር ታገልኩን? ክርስቶስ ካልተነሳማ እምነታችን ከንቱ ትሆናለች እንዳለ ያለ ክርስቶስ ትንሣኤ ክርስትና የሚባል ነገር ስለማይኖር፣ ክርስትና ትርጉም ስለማይኖረው የጌታዬ ትንሣኤ ሕይወቴ ነው ልንል ይገባል። በኮቪድ-19 ምክንያት በእውነት አምናና ዘንድሮ ያማረውን ይህንን ካቴድራል ሞልተን ዘወትር እንደምናደርገው ለአምላካችን የትንሣኤውን በዓል እየዘመርን አላከበርንም። ነገር ግን ክርስቲያኖች ይህ ቢያሳዝነንም ትንሣኤ እንደው በዓመት አንድ ጊዜ ብቻ የሚከበር ስላልሆነ ሕይወታችን ስለሆነ ዕለት ዕለት የምናስበው የትንሣኤውን ድል ዕለት ዕለት ስለምንኖር በዚህ ደግሞ እንጽናናለን።
አዎን ጠላት ዲያብሎስ ሆይ ደስ አይበልህ፣ የአምላካችን ቤት እንደተዘጋ አይቀርም። ዳግም ቤቱን ሞልተን እንዘምራለን። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ። ትንሣኤህን ላመንን ለእኛ ለልጆች ብርሃንህን ላክልን እያልን እንዘምራለን። ቅድም በማህሌቱ እንደሰማችሁት በክርስቶስ ትንሣኤ እኛ የሰው ልጆች ብቻ ሳይሆን ሌሎች ፍጥረታት ደስታን ያደርጋሉ። ወደ ዓለም በመምጣቱ በአዳኙ መምጣት ወኩሉ ፍጥረት ተፈሥሐ በምጽአትከ፣ ፍጥረት ሁሉ በመምጣትህ ደስ አለው ተብሎ እንደተዘመረ ግዕዛን የሌላቸው ፍጥረታት እንኳን ኮረብቶች፣ ዛፎች ሳይቀሩ በትንሣኤው ደስ ይላቸዋል። በአዳም በደል ምክንያት ሙታን የሆኑ ጸጋ እግዚአብሔርን ያጡ ፍጥረታት በሙሉ በመድኃኒታችን የማዳን ስራው ፍጻሜ ፍጥረቱ እንደ አዲስ ፍጥረት ዳግም ስለተወለደ ዳግም ፍጥረት ስለተከናወነ የቅዱስ ያሬድ ልጆች በዝማሬያቸው እንዳሉት ወምድርኒ ትገብር ፋሲካ ታጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ምድርም ሐሴት ታደርጋለች። በምድር የሚኖሩ የሰው ዘሮች ሌሎች ፍጥረታት ደግሞ በአዳም በደል ምክንያት ከመጣብን ሙስና፣ ጉስቁልና፣ ጥፋት፣ መበስበስ ነፃ ወጥተናል። የእግዚአብሔር ልጆች ወደሚጠብቃቸው ክብር እስኪደርስ ድረስ ሌላው ፍጥረት በመቃተት እንዳለ እናውቃለን ብሎ ሐዋርያው ቅዱስ ጳውሎስ ሮሜ 8 ላይ እንደጻፈ የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ለሰው ልጆች ብቻ ሳይሆን ለፍጥረቱ ሁሉ የተደረገ ታላቅ ድል ነው። አዎን ፍጥረት ለጊዜው ይቃትታል። ክርስቶስ ዳግም ሲመጣ ፍጥረት ሁሉ ወደ ተፈጠረበት ዓላማ ይመለሳልና በክርስቶስ ሁሉ ተጠቅልሎ እግዚአብሔር ሁሉ በሁሉ ወደሚሆንበት ክብር ስለሚደርስ ያን ሁላችን እንናፍቃለን። እስከዚያ ድረስ ግን ክርስቲያኖች በትንሣኤው ድል ልንኖር ይገባል። የትንሣኤው ድል የተሰጣቸው ክርስቲያኖች
ኃጢአትን የሚጸየፉ፣ አሮጌው ሰዋቸው የሞተላቸው፣ ስለ ትንሣኤው ድል የዘመረልን ሞት ሆይ መውጊያ የታለ? ተሸንፈሃል። ሲኦል ሆይ ድል መንሳት የታለ? ነፍሳትን መዋጥ አትችልም፣ እንደ ድሮ ድል አታደርግም እያለች የጥንቷ ቤተ ክርስቲያን የምትዘምረውን ዝማሬ የዘመረልን ሐዋርያው ቅዱስ ጳውሎስ፣ የጥንቷን ቤተ ክርስቲያን መዝሙር በአንደኛ ቆሮንቶስ ምዕራፍ 15 የጻፈልን ሐዋርያ ሌላውን ድል ደግሞ ሮሜ 6 ላይ ይነግረናል። አሮጌው ሰዋችን አዳማዊ ባህሪያችን ማለት ነው፣ ከአዳም የተወረሰው ከእርሱ ከክርስቶስ ጋር እንደተሰቀለ እናውቃለን ይላል። በክርስቶስ ትንሣኤ ድል ያገኙ የእግዚአብሔር ልጆች አዳማዊ ባህሪ በእነርሱ አይታይም። አዳማዊ ባህሪ እኔነት የበዛበት፣ የራስን ማንነት ኢጎን የሚያከብር፣ ከሌላው ይልቅ እኔ ልታይ የሚል፣ ራሱን የሚያከብር፣ አምላኩን እየከለለ መታየት የሚፈልግ ነው። አሮጌው ማንነት የሞተለት ሰው ግን እንደ ዮሐንስ ራሱን እየደበቀ አምላኩን ያሳያል። እኔ ዝቅ ልል አምላኬ ሊታይ እወዳለሁ፣ እሱ ከፍ ሊል እወዳለሁ ይላል። የእግዚአብሔር ልጆች በዚህ ይታወቃሉ። አሮጌው ማንነት የሞተላቸው፣ እኔ ባይ ማንነት ከነሱ የጠፋ፣ ራሳቸውን የካዱ፣ በነገር ሁሉ አምላካቸውን የሚያከብሩ፣ ከኃጢአት ጋር ኅብረት የሌላቸው፣ ከአምላካቸው ጋር ብቻ ኅብረት የሚያደርጉ፣ በቅድስና የሚኖሩ ናቸው። ቅድም እንዳልኳችሁ ክርስቲያኖች ዛሬ በቤቱ ተገኝተን ጧፍ እያበራን የትንሣኤውን በዓል ባናከብርም፣ በየቤታችን ብንቀመጥም፣ ነገር ግን አናዝንም። የተነሳው ጌታ ከእኛ ጋር ነው እንላለን። የትንሣኤው ድል ከእኛ ጋር ነው እንላለን። ኃጢአት ባደከመን ቁጥር ኃጢአት የሞት መውጊያ ስለሆነ ኃጢአት በእኔ ላይ አይሰለጥንም እያልን ፈጥነን ንስሐ እንገባለን። ይህን ሕይወት ኦርቶዶክሳውያን አባቶቻችን ትንሣኤ ልቡና ይሉታል። ትንሣኤ ልቡናን ገንዘብ ያደረገ ሰው፣ ኃጢአቱን በንስሐ የሚከድን ሰው፣ ሁለተኛው ትንሣኤ የሚጠብቀው ቃለ ሕይወትን የሚሰማ፣ ክርስቶስ ዳግም ሲመጣ በአባቱ በቀኙ አቁሞ ወደ አባቴ መንግሥት ኑ እናንት ቡሩካን ከሚላቸው ቅዱሳን መካከል ስለሚሆን እንደዚህ አይነቱ ክርስቲያን በትንሣኤው ድል ይኖራል። ስለዚህ የዛሬው ትልቁ ጥያቄ የትንሣኤውን ድል እናውቃለን፣ ነገር ግን በተሰጠን የትንሣኤ ድል እንኖራለን ወይ ነው። ኃጢአትን የሚጸየፉ፣ ኃጢአትን ከድንኳናቸው የሚያረቁ፣ በንስሐ የሚመላለሱ፣ በቅዱስ ቁርባን ያጌጠ ሕይወት ያላቸው የእግዚአብሔር ልጆች የትንሣኤው ድል ከእነርሱ ጋር ነውና፣ አዎን ትንሣኤው ድሌ ነው፣ አዎን ትንሣኤው ሕይወቴ ነው ይላሉ። በኃጢአት እንቅልፍ ያሉትን ግን ሐዋርያው ቅዱስ ጳውሎስ በሌላ መልእክቱ ደግሞ እንደጻፈ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። ስለ ሥጋ እንቅልፍ አይደለም ሐዋርያው ቅዱስ ጳውሎስ የሚናገረው። በኃጢአት እንቅልፍ ያለ ሰው ሆይ ድል ተሰጥቶ ነበር። ልብ በሉ፣ በክርስቶስ ትንሣኤ በዋነኝነት ድል የተሰጠን በአራት ነገሮች ላይ ነው። በሞት ላይ ድል ተሰጥቶናል። በዲያብሎስ ላይ ድል ተሰጥቶናል። በሲኦል ላይ ድል ተሰጥቶናል። የሞት መውጊያ የሆነውን ኃጢአትን በሚያሰራን በስጋችን ላይ ድል ተሰጥቶናል። ክርስቲያኖች በእንደዚህ አይነት ድል ሊኖሩ ይገባል።
ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? በሞቱ ሞትን ለረገጠው፣ ሞትን ድል አድርጎ እኛ ለምንጠብቃት ትንሣኤ በኩር ሆኖ ለተነሳው ለመድኃኒታችንና ለአምላካችን ለኢየሱስ ክርስቶስ ከባሕርይ አባቱና ማሕየዊ ከሆነው ከመንፈስ ቅዱስ ጋር ክብር፣ ምስጋና፣ አምልኮና ውዳሴ ይሁን። በተሰጠን የትንሣኤ ድል።